ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኔ ከእግዚአብሔር ይመስገን። እንዴት ናችሁ? ሰላም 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 ብያለሁ ሁላችሁንም የቻናሌ ቤተሰቦች። ይህ ካሜራ እየተንቀጠቀጠ ነው እና እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። እንኳን አደረሳችሁ ለጳጉሜ። ዛሬ ጳጉሜ 2 ነው። እንኳን አደረሳችሁ።
ما تنفتح ما هو ما ينفتح ما
ታኒ
ما تنفتح.
ታኒ ታኒ ማማ።
فتحية ما تنفتح.
ውድ ቤተሰቦች ተመልሻለሁ። እንዴት ናችሁ? ያው እንግዲህ ስራ ማማራጭ እና እንዴት ናችሁ? እንኳን አደረሳችሁ ለጳጉሜ። ዛሬ ጳጉሜ 2 ነው እና እስኪ የጳጉሜን ትዝታችሁን share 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 አድርጉን ማለት ነው። እንሳቅ፣ እንማርበት፣ እንዲሁም ደግሞ ትዝታን እናስታውስበት ማለት ነው። እንግዲህ እኔ እንኳ እንደ እግዚአብሔር ፍቃድ ያው ቆየው መሰለኝ ከ2002 ከዛም ወዲህ ጀምሬ በቃ 2001 አልቆ 2002 ሊገባ ሲል የአዲስ ዓመት ለዛ ነው ጳጉሜን የተጠመቅኩትኝ እንዲሁም ደግሞ ጳጉሜን እንትን ያልኩት። ከዛም በኋላ ያው ስደት ነው። ከስደትም በኋላ አዲስ አበባ ምናምን ያንን ያክል አዲስ አበባ የአዲስ አበባ ሰው ታውቃላችሁ፣ ብዙ ጊዜ የምታውቁ ታውቃላችሁ፣ የኖራችሁትም ያው ይደግሳሉ፣ ይለብሳሉ፣ አዲስ ነገር ያደርጋሉ እንጂ እንደዚህ ጳጉሜ ቅዱስ ዮሐንስ ምናምን እያሉ እኔ እንጃ አይጠመቁም። ሁለተኛ ደግሞ በጣም ብርድ ነው፣ በጣም ቅዝቃዜ ያለው እንኳን ውጭ ቧንቧ አዲስ ቧንቧ ቶሎ ከቧንቧ ተቀድቶ ለመታጠብ ቀርቶ በጣም ከባድ ነው እና ታውቃላችሁ። እና እግዚአብሔር አምላክ ደግሞ ወዶና ፈቅዶ እንግዲህ 2017ን በሰላም ጨርሰን 2018 ሲገባ እንግዲህ ሀገራችን ገብተን እንደ እግዚአብሔር ፈቃድ የምንጠመቅ የምንጸበል ያድርገን፣ የዛ ሰው ይበለን። ግን አሁን ያው እግዚአብሔር ይመስገን አሁን በስደት ብዙዎቻችን ያው የማይመቸን አለ፣ የሚመቸን አለ። እንዲሁም ደግሞ 1 ሰዓት 2 ሰዓት እንቅልፋችንን እየጓጓን ማንጠመቃለን እና ብቻ እግዚአብሔር ይመስገን ብዙዎቻችን ያው በአረብ ቤትም ብንሆን ጠዋት እንቅልፋችንን ትተን እንጠመቅ እየተጠመቅን ነው። እግዚአብሔር ይመስገን። እንግዲህ እግዚአብሔር በሁሉም ቦታ ቅዱስ ሩፋኤል ሁሉንም ውቅያኖስ ጸበል ናቸው ማለት ነው። እና የዛ ሰው ይበለን፣ የአመት ሰው ይበለን። ሀገራችንን ከዚህ ከመጣብን መከራ፣ ሞት፣ ስቃይ፣ ስቆቃ ከሁሉም ነገር እግዚአብሔር አምላክ በቃችሁ ብሎን ሁላኛንም ለንስሐ ሞት ለንስሐ ልባችንን ለንስሐ አብቅቶትኝ እግዚአብሔርም አምላክ ለዛ ሰው ይበለን። እና በዚሁ አጋጣሚ ያው ትዝታ ያለባችሁ ልንስቅም ልንማርበትም ይችላል። እኔ እንጃ አላቅም። እኔ እዛ ራያ እያለሁኝ ልጆች እያለን ልክ 7 ሰዓት ሲሆን ነበረ ወንዶቹ የሰፈራችን ወጣቶች እነሱና ጅራፍ ያጮሃሉ። ጅራፍ ማጮህ ማለት ተነሱ እንሂድ እንደማለት ነው። ምክንያቱም የማንኛውንም ቤት እየሄዱ ማንኳኳት ስለማይቻል ከዛም በዛን ሰዓት ሁላችንም ቤተሰቦቻችን ይቀሰቅሱናል፣ እንነሳለን። ከዛን እንሄዳለን። እንትን ነው ክረምትም ስለሚሆን እኮ ውሃው እኮ ድፍርስ ያለ ነው፣ የወንዝ ውሃ ነው የምንጠበለው እዛ ሄደን። ግን ሰው ካልሄደበት ከኛ በላይ ሰው ካለ በቃ እነዛን ሰዎችን ለማለፍ ማለት ነው 7 ሰዓት ወይም 6 ሰዓት ከተነሳነ እስከ 10 ሰዓት ድረስ እንጓዛለን ማለት ነው። አቤት ድንጋይ የመታን እየተንከባለልን ጫማችንን ውሃ እየወሰደው በእውነት ነው የምላችሁ እንደዛ እያለን እንሄዳለን። ተጠብለን ስንመጣም እንደዛው ድንጋይ እየመታን እንደዛ እንመለሳለን። ዙሮ አንተኛም ነበረ ልጆች እያለን። ከዛን ከወንዝ ከተመለስን በኋላ ወዲያውኑ ደግሞ የገበሬ ልጅ በብዛት የገበሬ ልጅ ነን። እዛን የገበሬ ልጅ የሆነ ደግሞ ምንም ምኝታ የለውም። ወደ ወፍ ጥበቃ እንሄዳለን ማለት ነው። ወደ ወፍ ጥበቃ እንሄዳለን እና በእውነት 5 ቀን ወይም 6 ቀን ጳጉሜ ከሆነች ማለት ነው ያቺ 6 ቀን እና 5 ቀን አንተኛም።
ምክንያቱም ማታ ያው በሰዓቱ አሁን አሁን ሰው social media ላይ እየተታለለ ያመሻል እንጂ እኛ በዛን ሰዓት አላውቅም፣ ልክ 2 ሰዓት ሲሆን እንተኛለን፣ እንቅልፋችን ይመጣል። ሁለተኛ በዛ ሰዓት ሁሉም ሰራተኛ ነው፣ ህፃኑም ትልልቁም ወጣቱም ሁሉም ሰራተኛ ስለሆነ ያንን ያክል ከተማ ለከተማ የሚሄድ የለም፣ ፕሮግራም በዓል ካልሆነ በስተቀር ሁሉም በቃ ባለ ስራ ነው። እንዳሁኑ social media ማንንም አታሎት ከተማ ለከተማ የሚውል ወጣት ምናምን የለም። በእውነት በእኛ ጊዜ እኔ እንጃ አላውቅም ማለት ነው። ሴቷም እንደ ሴትነቷ ስራ ትሰራለች፣ ወንዱም እንደ ወንድነቱ ስራ ይሰራል። ቤት ውስጥ የሚውል ወንድ የለም። በአሁን ሰዓት ግን ሁሉም ስራ ፈት ስለሆነ ያኔ እንደ በፊቱ የሚሆን ሰው ስለሌለ ሁሉም social media ነው ቁጭ ብሎ ያመሻል። በእውነት አሁን አሁን ላይ ኦንላይን ላይ እስከ ሌሊቱ 6 ሰዓት፣ እስከ ሌሊቱ 7 ሰዓት ኢትዮጵያ ሰው ሳይ እንዴ ሰው የምናካው ምናምን የምልበት ጊዜ አለኝ። ምክንያቱም የኛ ጊዜ ልክ 1 ሰዓት ተኩል 2 ሰዓት ሲሆን በቃ ሰፈር ጭር ብሎ ሁሉም ሰው ይተኛል። ግን ጠዋት 12 ሰዓት 11 ሰዓት ይነሳል። ሁሉም ወደ ስራው ይሰማራል ማለት ነው። እና በዚህ ነበር ያሳለፍነው። እግዚአብሔር ይመስገን። እኔ አስታውሳለሁ ጫማ ሶስት እጄ በባዶ እግሬ ማለት ነው። በባዶ እግሬ የተመለስኩበት ቀን ነበረ ማለት ነው። ከዛ ላይ ደግሞ ልብሳችንን አንድ ላይ እንሰበስበዋለን። ድንጋይ ቦታ ምናምን ከፍታ ያለበት ቦታ እንሰበስብና በዛን ሰዓት በቃ ሁሉም ነገር ነው። አንዷ ለአንዷ ስታነሳ፣ አንዷ ስታነሳ እንቀያየራለን። ከዛ ኧረ የኔ ልብስ የኔ ልብስ አይደለም፣ አልገጠመኝም፣ የኔ ነጠላ የኔ አይደለም ምናምን ስንል ከዛን በቃ ሲነጋ እንቀያየራለን እየተባለን እስከዚህ ድረስ ነበር። በቃ ሰውን ፍቅር ነበረ። ማርያምን ነው። አሁን አሁን ግን ወንዝ ሂዶ የሚታጠብ የለም። አስታውሳለሁ 2 ቀን ወንዝ ሂደን ተጠምቀን ከዛ በሶስተኛው ቀን ኤሮፋይል ነበር እና በሶስተኛው ቀን ዝናብ በጣም ኃይለኛ ዝናብ ነው የዘነበው እና ከዛን ጉድጓድ ውሃ ታጥቤ አውቃለሁ ማለት ነው። ጉድጓድ ውሃ የመስሪ ልብስ የሚሰሩበት አለ አይደለ? እና ከዛ ውሃው ተጠራቅሞ ወንዝ እንዳትሄዱ ተብለን በጉድጓድ ውሃ ታጥቤ አውቃለሁ። እና ልጅነት በእውነት ደስ ይላል። እግዚአብሔር አምላክ ደግሞ ለዛ አብቅቶን ሀገራችን በቅተን የምንጸበል ያደርገን። ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን እና መልካም በዓል ይሆንልን። ወዳችኋለሁ የሀገሬ ልጆች። Like፣ share፣ subscribe በማድረግ መልካም።